አንጠፋም ብዬ ገምታለሁ ከፈጣሪ ጋር። ያው አለ አይደለም።
ያው ትንሽ አንዳንድ ወር ምናምን ስንጠፋ።
በዛ ላይ ደግሞ በጣም ስራ እየበዛ ስለሆነ ነው። አሁን ሁላችንም በጣም busy ነን እንደምታዩት፣ ያው ሚዲያውም በጣም በከባድ ሁኔታ ችግሮች በዝተዋል ነው። እኛ እናንተ ጋር ፈታ ለማለት ብዙ ጊዜ አብረን አለን።
ሰላም ጤና ይስጥልኝ። ውድ የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ክብሩ ይስፋ ለቸሩ መድኃኔዓለም። እናንተ እንዴት ናችሁ? ባላችሁበት ሰላም ጤና ፍቅርን ተመኘውላችሁ። እንዴት ናችሁ? ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ቤተሰቡ ነው የሚያበረታትኝ ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለን አለን፣ ሁሉ ሰላም ነው። ዛሬ እንግዲህ ለየት ባለ ሀሳብ መጥቻለሁ ማለት ነው። መጀመሪያ ላይ እንዳያችሁት እነ ብሬክስ እንግዲህ የሚዲያውን መዛባት አይተዋል፣ የሚዲያውን መንጫጫት አይተዋል፣ የሚዲያውን ችግር አይተዋል። ግን ምንድነው ሰላምን አውርደን ተረጋግተን ሽማግሎቹም ሊያስታርቁ እንዲሄዱና መሴም ደግሞ በሰይፉ ሾው እንደምትቀርብ አዲስ መረጃ ደርሶናል ማለት ነው። ቻናል ደግሞ በአዲስ ቻናል ትመጣለች የሚል ሀሳብም አለ። ግን እሱ በቲክቶክ ላይ ራሱ በእሷ ስም ብዙ አካውንቶች እየተከፈቱ እንደከፈተች ምናምን ይናገራሉ። ግን ውሸት ነው፣ አልከፈተችም ገና ማለት ነው። ገና ልትከፍት ነው እንጂ አልከፈተችም እስካሁን ማለት ነው። እሷ ደግሞ የምትጠባበቀው ለመክፈት ቸግሯትም ሳይሆን ይሄኛው ቻናል ይመለስልኛል በማለት ነው። ብሬክስም ደግሞ ወደ አዲስ አበባ እንደሚመጣ መረጃ ደርሶናል ማለት ነው። እሱ ከመጣ በኋላ ይታረቃሉ ተብሏል። እንግዲህ የሁላችንም ጸሎት ዱአ ነው ማለት ነው። ጸሎትና ዱአ አድርጉ። እውነት በእነሱ ፍቅር ወይም በእነሱ መጋጨት ብዙ ሰው በጣም ተጨንቋል። ያው እንግዲህ ከመጨነቅ ምንም አይነት መፍትሄ የለውም። ዋናው ነገር እነሱ ታርቀው ማየት ነው የኛ አላማ። እነሱ እስከሚመጡ ድረስ ወይም እነሱ እስከሚታረቁ ድረስ መስራታችንን ወይም ሀሳብ መስጠታችንን እኛ አናቆምም። እና እንግዲህ ብሬክስም ሆነ እሷ ይቅርታ እንደሚጠያየቁና ጥፋታቸው ያው prank፣ እንደዚህ አይነት prank ህዝብን የሚያጋጭ prank መስራታቸው ነው እንጂ እነሱ እንዳልተጣሉ ነው የሚነገረው። ደግሞ አብዛኞቹ ደግሞ እሷ እውነቷን ነው፣ ግን እነሱ በ prank አድርገው ሚዲያ ላይ prank እንዲመስል አድርገው ነው የሰሩት የሚል ብዙ አስተያየቶች አሉ። ግን በነገራችን ላይ ይህ ነገር እኔ እንጃ፣ መሲ እሱን እስካልተሳደበች ድረስ ምንም አይነት ጥላቻ ያለባቸው ብዬ አላምንም፣ ወይም ተጣልተዋንም የሚለውን ነገር አላምንበትም ማለት ነው። ለምን prank ነው። Prank ባይሆን ኑሮ እሱ ብሬክስ የሱፋፕን አይሳደብም ነበረ ማለት እሷን አይሳደብም ነበረ። የሱፋፕን እየገደፈ መሲን ባይ አልሳደብም ነበር። ለምን ህይወቱን ነው ያጣው። ትዳሩ እየፈረሰ ቢሆን፣ የልጁ እናት ጋር እየተለያየ ቢሆን ወይም ተለያይቶ ቢሆን ኑሮ እንደዚህ አይነት idea ስለማይሰጥ፣ ስለዚህ አትሞኙ ማለት ነው። ይህ ነገር prank ነው። እነሱም ደግሞ አሁን ላይ የሚዲያውን ችግር ወይም ሚዲያውን መዛባት ስለሚያዩ፣ ምክንያቱም ብሬክስ ደግሞ ፌስቡክ እና ቲክቶክ ላይ አለ ማለት ነው። ስለዚህ ዩቲዩብ ላይ የማይገባበት የራሱ ምክንያት አለው እንጂ የሱፋፕ ቻናሉን ስለያዘው ብቻ አይደለም። ለምን የራሳቸውን ችግር አምጥተው ሚዲያ ላይ ጥለው መቼም ቻናላቸውን ለሰው ሰጥተው አይቀመጡም። ይህ ደግሞ ትክክለኛ ሀሳብ ነው ማለት ነው። እና ደግሞ አሁን ላይ ደግሞ በጣም የሚያሳዝን ሁኔታ በባህር የሚመጡ ልጆች 53 ይሁን 50 ብቻ 50 በላይ የሆኑ ሰዎች ሙተው እንደሆነ ብዙ መረጃዎች እየደረሱ ነው ማለት ነው። እኔ ግርም የሚለኝ ነገር ቢኖር አሁን ላይ በእስር ቤት መንግስትና መንግስት እየተጣላ ውሰድልኝ አትውሰድልኝ እየተባባለ እዚህ በራብና በስቃይ በበሽታ በእስር ቤት እየሞቱ እንዴት እንደሚመጡ አላቅም። እኔ ምን እንደምል ባላቅም የኛ ህዝብ ወዴት እየሄደ እንደሆነ እውነት እኔ እንጃ ማለት ነው። እኔ ብችል ወደ ሀገሬ አሁን ላይ ሀገሬ ብሆን ብዬ የምመርጥበት አጋጣሚ አለና እግዚአብሔር ይመስገን እኔ ስራ ነኝ፣ ደህና ነኝ። ግን የሰው ሀገር ሁሌም የሰው ነውና ለምን እንደሚመጡ አላቅም። ብዙ ንጹሀን እየሞቱ ነው በመንገድ ላይ እየመጡ ማለት ነው። ለምን እንደማይዘጋ አላቅም። ይሄ የባህር መንገድ ማለት ነው። ምን አለ ቢዘጉትኝ። ያኔ እኔ እንጃ ሁሌም ህገ ወጥ ተሆኖ እስከ መቼ ነው? አሁን ለምሳሌ አንድ ግለሰብ ወደ ኢቃማ የሌለው ሰው ወደ ኢትዮጵያ ሊሄድ ቢል አይችልም። ለምን? እኛ ኢቃማ ስለሌለን ህገ ወጥ ስለሆን ማለት ነው። ስለዚህ በጣም ከባድ ነው። እኔ እንጃ ምን እንደምል አላቅም። እንግዲህ የሞቱትንም እግዚአብሔር አምላክ ነፍሳቸውን ይቀበላቸው፣ ይማራቸው። እና ደግሞ አዲስ ለመጪዎች እንደው ቤተሰቦቻቸውን እናም በጣም ከባድ ነው። ብቻ እኔ በጣም ነው ያዘንኩትኝ። እንደዚህ እኔ እንጃ ያንን መንገድ እኔ አይቼዋለሁ። በጣም ይከብዳል። እንኳን አሁን በእንደዚህ አይነት ግጭት በእንደ ሰላም የጠፋበት እዚህ ሰላም የለ እዛ ሰላም የለ፣ እንዴት ብለው እንደሚመጡ እንዴት እንደሚያስቡትኝ አላውቅም። ለምን በየሀገራችን ሁሉ በዚህ በእስር ቤት የሞቱ አሉ። በእስር ቤት አሁን ድረስ እየሟቀቁ እንደሆነ ያውቃሉ። ለምን እንደሚመጡ አላውቅም። ብቻ እዚህ ያላችሁ ቤተሰቦቻችሁ ወደዚህ እንዳይመጡ በጣም አሁን ላይ በፊት እኮ ማለት ነው በዛ መንገድ ሲመጣ አንደኛ እዚህ ቤተሰቦቻችሁ ጋር ታወራላችሁ፣ ከፈለጋችሁ ኢትዮጵያ እያወራችሁ፣ ደላሎቹ ቤተሰቦቻችሁን እያወሩ በቃ የሚፈልጉት ብር ስለሆነ በቃ እናንተ ከሆነ ቦታ ስትደርሱ ብር ማስላክ ብቻ ነበረ። አሁን ላይ ግን መግደል ነው፣ በቃ መግደል፣ በቃ ምንም ባህር ራሱ ባህሩ የሆነ ያን ጥሩ ጥሩ ሳይሆን ሲቀር ነፋስ ምናምን ሲነሳ እንደዚህ አይነት ነገር ካለ እንዲንሰቀል ራሱ አይፈቅዱም። አሁን ላይ ዛሬ እንደዚህ ነው፣ ንፋስ አለ፣ ውሃው እንደዚህ እያሉ ነው የሚያቆዩት። አሁን ግን ዝም ብለው ነው እንትን የሚሏቸው፣ ብር ያስልኳቸዋል እንዳለ ሂዱ ብለው ይለቋቸዋል። አለቀ። ይህ ደግሞ ማለት በነፍሳቸው መፈረም ነው። ስለዚህ ቤተሰቦቻችሁ እንዳይመጡ እርዷቸው ማለት ነው። ያው እንግዲህ በዚህ ጉዳይ ይሄ ነገር ሲመጣ በበረሃ ወንድሞቻችን እህቶቻችን ሲወድቁ የምናስታውሰው ብሬክስ ነው፣ እውነት ለመናገር ማለት ነው። ምክንያቱም ብዙ እናቶችን ብዙ ወንድሞቻችንን አግኝቶ ብዙ እናቶችን እንባቸውን አብሶ ቢያንስ መገኘት ያልቻሉትን እንኳ ሀሳባቸውን share አድርጎ የተለያየ ነገርን አድርጓል። እና ብዙ ስለ ብሬክስ አሁን ለምሳሌ ብራችሁን የመዳም ቅመሞች ብራችሁን ተቀበሉ የሚል ሀሳብ አለ። በቃ እኔ እንጃ የማይባል ነገር የለም። ብቻ እኔ እነሱም ይሄን ነገር ያመጡት ለሽቀላ ነው። እኛም የተለያየ idea ዎችን እያመጣን እንሸቅላለን። ግን ቢሆንም ደግሞ አንዳንዴ በሰዎች ሕይወት ላይ መቀለድም ደግሞ ተገቢ አይደለም። እነሱ ይህን ነገር ሳያስቡት ቀርተው አይደለም። መቼም ይሄን ነገር ሲያመጡት የሚዲያውን ነገር ያውቃሉ። ከኛ በላይ እኛ አሁን ነው የመጣ ነው። ግን እነሱ ደግሞ ከኛ ሰንበት ቆየት ብለዋል። የሚዲያው ምን አይነት idea ቢመጣ ያዋጣ ነው ወይም የዩቲዩበሮችን አቀባበል ያውቃሉ። እኛ ዩቲዩበሮች ደግሞ የሆነ ነገር ካገኘን መስራት መሸቀል ስራችን ነው። አለቀ። እዚህ የተገናኘ ነው ለስራ ነው። እነሱም ለስራ ነው የመጡት። እንሰራለን። ግን ቢሆንም አንዳንዴ በህይወታችን ሟርት እንደዚህ የተለያየ ነገር ባናደርግ መልካም ነው። እና ዋናው ሀሳቤ እንግዲህ መሲ በሰይፉ ሾው ወይም በሀና ጎጂ በእሷ እንደምትመጣና እንደምትከፍትላት እገዛ እንደምታደርግላት ብዙ መረጃዎችን ሰምተናል። እንግዲህ እና አቅርቢያት ወይም ሰይፉ አቅርባት። እኛ የመዳም ቅመሞች ለማበረታታት ለመሸቀል ቁመናል። ይሄ ራሱ ዩቲዩብ እኮ ስራ ነው። ስለዚህ እኛ ደግሞ እንሰራለን። እነ ብሬክስም ሆኖ እነ መሲም ሆኖ የነበሩ ሳኡዲ አረቢያ ነው። አሁን ላይ በብር በብር ቢሆኑ ሸቅለው ነው። እኛም እንሸቅላለን፣ ወደ ሀገራችን እንገባለን፣ እንለወጣለን። አለቀ። ዋናው ነገር ግን በህይወታችን መጥፎ ነገሮችና ሟርት ባናደርግ መልካም ነው። አስፈላጊ የእኔ ዩቲዩብ ላይ ስንመጣ ለምን እንደመጣን ራሱ እንረሳለን። እና ዩቲዩብ ላይ የመጣ ነው እንግዲህ መልካም ነገር ለመስራት ነው። ግን አንዳንዴ ደግሞ ዩቲዩብ ሰው እኛ እንደምናስበው ላይ ይቀበለን ይችላል። የሚወደው ወሬ፣ ሀሜት፣ ስድብ፣ እንደዚህ ራስን ማዋረድ ወይም ሰዎችን ማዋረድ የተለያየ ነገር ነውና እና ይህ ነገር አለ ብለን ደግሞ ራሳችንን ማዋረድም ተገቢ ነው ብዬ አላስብም። እንሸቅል፣ በአግባቡ እንስራ፣ እንለወጣለን። ስለዚህ እነ ብሬክስንም ደግሞ አምጡልን። እነ ብሬክስ ኑ ቶሎ። የሚዲያውን መወዛገብ ያመጣችሁት እናንተ ናችሁ። ስለዚህ እናንተ እስካልመጣችሁ ድረስ የሚዲያው መወዛገብ ይቀጥላል ማለት ነው። ይቀጥላል። አንዴ prank ነው፣ አንዴ ብሬክስ ዱባይ ነው፣ አንዴ መሲ ጎንደር ናት፣ አንዴ መሲ ታፈናለች፣ አንዴ ታስራለች። ኧረ ስንቱን አስጨነቃችሁን እኮ እኛ ማለት ነው። እና መሲ ደግሞ እስከዛሬ ዝም አትልም ነበር እንዴ? እስከ ዛሬማ ዝም አትልም። ቻናሏን መልስላት አንተ የሶፋ የምትባል ግለሰብ ማለት ነው። ከጨዋታው ከቃቃው ቢኖሩበትም ቻናላችሁ አንዴ አሁን ላይ ቻናላችሁ አሪፍ ነው። የዚችኛዋም ያንተም ቢሆን ማለት ነው። ግን የዛሬ አመት ከዛሬ አመት በፊት ጀምሮ እኮ ነው ልጅቲቱን የሚተዋወቁት ብሬክስ ጋር ማለት ነው። ለምን ከቻናሏ ገብቻ አየሁት ከአንድ አመት በፊት የተሰራ ቪዲዮ አለ ብሬክስ ጋር ማለት ነው። እና ስለዚህ የመሲ ቻናል ይመለስላትኝ፣ እንግዲህ ይመለስላትኝ ነው። እኔ እኮ ሙቤን ታውቁት የለ ሙቤ 430 እሱ ቢኖርማ አስታራቂ እሱን እልክ ነበረ። ይሄ እኮ ዩቲዩቡ ማለት ነው ሙቤ ስለሌለ ይመስለኛል አሁን ላይ እኮ እንደዚህ የተወዛገበ ነው እንጂ ሙቤ አዲስ idea ስለሚያመጣ ወይ ያስታርቃችኋል ወይም ደግሞ የሆነ ሀሳብ አምጥቶ እንደዚህ እኛንም ያረጋጋን ነበር። እኛ ዩቲዩበሮችም እኮ ተሰቃየን ተሰቃየን። አሚ ደግሞ አሚ አፕ ደግሞ ያው ብር እየሰበሰበችላት ነው ለመሲ። ያልሰማችሁ እንግዲህ ወደ አሚ ብራችሁን እየላካችሁ ለመሲ እገዛና ለመሲ ብር እንደምትሰበስብላት እየሰበሰበችላትም እንደሆነ ቪዲዮ አሳይታናለች። እንግዲህ መሲን የምትወዱ የነብሬክስ ወዳጆች የሆናችሁ ወደ አሚ ብራችሁን በመላክ ለመሲ እርዳታን አበርክቱ ይላል አይደል? እንግዲህ ፍቅር እንደዚህ ነው ፍቅር። እንግዲህ እኛ እኮ ዩቲዩበሮች ፍቅር እኮ ነን። ፍቅር ገራሚ ነው። እና ለማንኛውም like አድርጉ። Like ማድረጋችሁን እንዳትረሱ። እኔ ብሌኗ ነኝ፣ የመዳም ቅመም ነኝ። እኔም በቅርቡ ደግሞ ጥንድ እስከምመጣና prank እስከማደርጋችሁ ድረስ በሰዎች prank like አድርጉኝ። እናንተ የምትፈልጉት መቼም ወሬ ምናምን ምናምን ነው እና ብቻ ወሬ ጥሩ አይደለም። እኔ እንጃ በአሁኑ ሰዓት ብቻ ጾም ነበረ የዘንድሮ ረመዳንም ሆነ የዛሬ የዘንድሮ ጾም እኔ ምን እንዳይነት እንደሆነ አላውቅም። አሳሳቱ አሳሳቱ እንደሚባል ምክንያት አያስጥልም። በነገራችን ላይ እነሱ ምን ያርጉን ግን እውነት ከባድ ነው። እውነቴን ነው የምላችሁ። እኔ እንጃ ጾም እንደዚህ ኧረ በስመ አብ እግዚአብሔር አምላክ ይህን ቀን ለማየት የፈለጉ ሰዎች ሳያዩ ቀርተዋልና እኛ ግን ይህን ቀን በቸርነቱ ስላሳየን በምን አይነት እንደምናሳልፈው እሱ ብቻ ነው የሚያውቀውና በጣም ይገርማል። እንግዲህ ፈጣሪ ይቅር ይበለን፣ ይቅር ይበለን፣ ይቅር ይበለን። እና መሲም እንግዲህ እንድታመጡልን እኛ ተማጽኗችን ይቀጥላል ማለት ነው። ሰይፉንማ ዛሬ ደውዬለት ነበረ እና ትላንት ደውለት አያነሳም ነበረ እና ይቅርታ ምናምን ብሎ ዛሬ ደወለልኝ። ሲደውልልኝ እና እንዴት ነው፣ ምን አደርክ፣ ምን አሰብክ ምናምን ስለው አይ እንግዲህ ሰሞኑን እንደሚያቀርባት ነገረኝ። ሰይፉ ደግሞ እኔ ያልኩትን ነገር ይፈጽማልና ብዙ ነገር ባለፈው ራሱ እነ ቶፊቅ እና ልጅ ቶፊቅ ያን ሁለት ሚስት አገባ ነው ምናምን ብሎ ኤርሚያስ የመጣ ጊዜ የዛን ጊዜ አቅርብና ይቅርታ ይጠይቁ ህዝቡን አስቆጥተዋል አልኩት። ሰይፉ ሳያንገራገር ባልኩት መሰረት አቀረበ እና አሁንም መሲን አቅርቦ ቻናል እንዲከፍትላት አዝዤዋለሁኝ እና ያመጣል እልሃላችሁ እላችኋለሁኝ። እኔም በቅርቡ ከሰይፉ ቀርባለሁኝ ማለት ነው። ጥያቄ ምናምን ካላችሁ ሰይፉ በ community ላይ ያስቀምጠኛል። የተለያዩ ሀሳቦችና ጥያቄዎችን አዘጋጁ። ሰይፉ ማለት የኔ አጎቴ ነው እና እንደዛ ነገር ስለሆነ ማለት ነው። የኔ ቻናል ለመፈመስም ወይ ለማደግ ምንም አይነት ነገር አያስፈልገውም። ግን እኔ ደግሞ ለእናንተ አክብሮት አለኝ። እናንተ ጋር እንዴት እየተጫወትኩኝ እየፈተፈትኩ ማለፍ ስለምፈልግ ነው እንጂ ሀና ጎጅም ሆነ ይሄ ሰይፉ ሾ የእኔ ቤተሰቦች እና አጎቶች ናቸው እና ለመፈመስ ምንም አይነት ይሄን ያክል እንትን አያስፈልገኝም። ለመፈመስ ነው እንደዚህ የምትዩና የምትሉ ሰዎች ያላችሁ መጀመሪያ እኔ የማነኝ የሚለውን ነገር ብታጣሩ መልካም ነው። ዙሮ አሁን ቀደም ሲል እንደነገርኳችሁ እንዲሁ እኔ ሰሞኑን እና ሰላማችሁ ይብዛልኝ። እና ብሬክስም እንግዲህ ወደ ነበረው ፍቅራችሁ ፈጣሪ አምላክ ይመልሳችሁ። የኛ ወሬ የኛ ሀሳብ እንደሆነ ሀሳብ ነው። እናንተ ግን ልጃችሁን በሰላም እንድታሳድጉ ምኞቴ ነው። እግዚአብሔር አምላክ ወደ ፍቅራችሁ ይመልሳችሁ፣ ይመቻችሁ፣ ይመቻችሁ። ፈትፋቾችም እድሜያችሁ ይርዘም፣ በርቱልኝ ማለት ነው። ሰላም ለእምዬ ኢትዮጵያ፣ ሰላም ለሀገራችን። የሞቱትንም እግዚአብሔር አምላክ ነፍሳቸውን ይቀበልልን። እውነት የሚመጡትን ሀይ በሏቸው።
ሰው በዘመኑ ብዙ ያማሩ የአበባ አይነቶችና መዓዛቸውን ይሻል። ግና አብዛኛው ሰው በቁሙ ሳይሆን አስክሬኑ ምኞቱን ያገኛል። በቁሙ ሳለ ሲማጸናቸው፣ ደጅ ሲጠናቸው ዓይንህን ላፈር ያሉት ሁሉ ለበድኑ የከበረ ድንጋይን ያሸክማሉ። ሰው ሆይ፣ ለሰው መድኃኒቱ ሰው ነው። በሞቱ ሳይሆን ሰውን በቆሙ አለሁልህ አለሁልሽ ማለትን ልመድ ልመጅ። የዘራኸው የዘራሽው ዘር ቡቃያው ያማረ ፍሬውም እንክርዳድ አልባ ይሆናልና።
ምስር ወጥ ተውና ስጡ ሸገር ዳቦ፣ ስጋ ወጥ ተውና ስጡ ሸገር ዳቦ። አይ ወገኔ እንዳይራብ እንዲበላ ጠግቦ። አንሳ እስኪ አሰግዴ። በሙዚ ተካልን ከሌለን እንጀራ፣ አቮካዶም ይሁን ከሌለን እንጀራ፣ የዘንድሮ ችግኝ አረንጓዴ አሻራ። ሄሎ አሰግዴ ወግዴ ወግዴ እንካማ አረ መኮትኮቻ ያላኩልኝ እኔ ራብ መሞቴ ነው።